ሰላም እንዴት ናችሁ? ውድ የሳሚዮ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ከች ብለናል። ባለፈው ከይቅርታ በኋላ እንግዲህ አልተገናኘንም። አዩን ይቅርታ ካለም በኋላ እና ዛሬ ከትንሽ ጊዜ በኋላ ደግሞ ተመልሰን መጥተናል። ያው አዩን ይቅርታ ተባብለን ነገሮች ችግሮቻችንን ፈተናል። ከአዩ ጋርም ታርቀናል። ያው ይብላኝ ለፍቃዱ እንጂ እኛ ታርቀናል። ፍቃዱ መቼም ይሄንን ሳይ እንደሚናደድ ተስፋ አለኝ። ያው እንዳያችሁት ባለፈው ሱቅ መጥቶ እኔ ጋር ምናምን ከእኔ ጋር እርቅ ምናምን ፈልጎ ነበር። እኔ አልፈለግኩም የእሱን እርቅ እና አዩን እንድሰልልለት እና ወሬ ምናምን እንዳቀብለው ነበር እሱ የፈለገው። ግን ወሬኛ አረገኝ። ከሷ ወሬ የተቀበልኩ ምናምን ለእሱ እንዳደርስ ፈልጎ ነበረ። እኔ ግን ያው እሱንም አልተቀበልኩኝም። በሱ ቻናል ለቆ ነበር ቪዲዮ ምናምን እየቀረጸ በተደጋጋሚ ይመጣል ደግሞ እኔ ጋር እና ያው እኔ ካዩ ጋር መጣላት ስላልፈለግኩኝ አልተቀበልኩም ይቅርታውን። ያው ከልቡ ስላልሆነ ለጥሩ ነገር አልነበረም የፈለገውን ይቅርታውን እና እኔ ደግሞ ከእሱ ጋር መተባበር አልፈልግም ያው እና ለዛም ነው ይቅርታውን ያልተቀበልኩት ባለፈው እና እንዳትቀየሙኝ፣ እኔ የይቅርታ ሰው ነኝ አይደል?
ሰላም ሰላም፣ ውድ የሳሚ ዩቱብ ተከታታይ በሙሉ እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናቸው? ኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ሁሉ እህት ወንድሞቼ፣ እኛ እንግዲህ ደህና ነን፣ እግዚአብሔር ይመስገን። ያው ዛሬ እንግዲህ የመጣ ነው በፈቃዱ የተነሳ ነው። እቤት ድረስ ሴት ይዞ መጥቷል። ይገርማል እንግዲህ ምን አይነት አስተሳሰብ እንዳለው ምን አይነት ልጅ እንደሆነ ባይገባኝም እኔ ምን እንዳሰበ እኔ ከኋላ ሌላ ነገር ሁሉ ያለ ነገር ነው የሚመስለኝ። እኔም በአጋጣሚ እዛ ነበርኩ። ደንግጬ ነው እኔ ሮጬ የወጣሁት ሴት ይዞ ስመጣ ማለት ነው። ከዛም በኋላ ያው ምን እንደተደረገ እኔ በቪዲዮ ነው እንጂ ያየሁት እኔ በጣም ደንግጬ ነው። በቤቱ አዩ አልነበረችም። እኔ እንትና ጋ ነበርኩ ማና ወይንሼት ጋ ብቻዋን እንዳትሆን ወይንሼት እኔ ብዙ የሆነን ነበረ ያለ ነው። እንግዲህ ከፍቶ ስገባ በሩ በጣም ነው ደንግጬ ነው የወጣው። እኔ እንጃ በስመ አብ እንደዚህ አይደረግም ማለት የሆነ ያሰበ ነገር ይኖራል። አሁን ብዙ ተመልካቾች ለምን አትቀጠቅጡትም? ለምን አትመቱትም? ለምን ወደ ህግ አትወስዱትም? የሚል ሁሉ አለ። እኔ ወደ ህግ ራሱ ቢወሰድ እሱ ይታሰራል ለጊዜ። ያው በአሁኑ ሰዓት እኛ ሀገር ያለው ህግም ትንሽ ላላ ያለ ነገር ስለሆነ በዛ ሰዓት የሆነ ሰውን የሚበቀል ነገር ነው የሚመስለኝ ቢፈታ ማለት ነው። ስለዚህ እንደዚሁ እየታገሉ እንግዲህ እግዚአብሔር እስከሚያስተካክለው ድረስ እንትን ማለት ነው እንጂ ያው ወደ ህግ ቢወሰድ ይታሰራል። ከታሰረ በኋላ ከተፈታ በኋላ መቼም ዘመድ ይኖረዋል፣ ዋስ መባሉ አይቀርም። በዛ ሰዓት ደግሞ የሆነ የሚበቀላቸው ነገር ይመስለኛል። አሁን እኛ ጋር ብዙ ጊዜ ስልክ ይደውላል። እንደውም ቆይ record እናደርግና እንትን እናሰማቸዋለን። በጣም ይናገራል፣ ይሳደባል፣ ይዝታል። እኔ ምን እንደሆነ አላቅም፣ አንቺ ነሽ ያስቀጠቀጥሽኝ ይላል። እኔ ያስታረኩ እንጂ እኔ እዩ ነይ ቀጥቅጪ ብዬ ያልኳን ነገርም የለም። እሱ ግን ሁሌ ይዝታል። አንቺ ነሽ የቀረሽኝ፣ እመጣልሻለሁ፣ ምን እላለሁ ይላል። ያው ብመጣ እኔ እንትን አልለውም። ያው እንደ አጋጣሚ መቶ እንትን እንዳይለኝ ነው እንጂ እኔ አልፈራውም። ለምን እሱም ያለው ህይወት ነው፣ እኔም ያለኝ ህይወት ነው። ምንም ያረኩትም ነገር የለም ይሄንን ያህል ማለት ነው። የሚያጣላ የሚያደባድብ የሚደርስ ነገር አለ አይመስለኝም ከኔ ጋር አይደል እንዴ? ስለዚህ ያው በብዛት ደግሞ ያው የእሱን ሱቅ ስላየ እንግዲህ እሱ ጋር ነው የሚሄደው። ባለፈም እሱ ጋር መጥቶ ነው ሴቷን ይዞ እሱ ላይ ፎክሮ ምን ብሎ ነው እሱ ከልጆች ጋር ሆኖ ሲያስፈራራ ነው ደግሞ ወደ አዩ ቤት አንኳኩቶ የገባው ማለት ነው። ስለዚህ አይደለም አንድ ሴት 10 ሴት ይዞ የሚመጣ ወይኗም እኮ ብትሆን ወንድ ቢሄድ ወንድ ይመጣል። ያው የሚያሳዝነው ትንሽ ምንድን ነው ያው ንብረቷን እንትን ስለሆነ ነው። እኔ ደግሞ ያሰብኩት ነገር አለ። አንድ ለምንድን ነው እሷ እሺ ብላ ታርቃ ገብታ ንብረቷን ከእጇ በእጇ ካረገች በኋላ መሄድ መውጣት ማለት ነው። እና እኔ ብቻ በትዳር መሀልም ብዙ እኮ የእሱ ባሰ እንጂ የማይጣላ የማይደባደብ እንዳለ እነዚህ ዩቱብ ላይ የምታዩት ባልና ሚስት ሆኖ የሚሰሩት እኮ የማይጣላ የለም፣ የማይደባደብ የለም፣ የማይጋጭ ባልና ሚስት የለም። ድንጋይና ድንጋይ የሚጋጫል። ግን የእሱ ደግሞ ባሰ፣ የእሱ ደግሞ አስጠላ።
ለምን በወይኗ ዙሪያ ያሉትን ሰዎች እየተበቀለ ነው ያለው እሱ ማለት ነው። ግን ይሄ ደግሞ ጥሩ አይደለም። አሁን እኔ ማስታረቅ እፈልጋለሁ ሁለቱን አንድ ላይ። እኔ ልጄን የበደለኝን ነገር ወደዛ ትቼ ሁለቱን ማስታረቅ እፈልጋለሁ። ግን እንደዚህ እያደረገ ደግሞ እንዴት ነው ትርቅ ቦታ የምንሄደው የምናስታርቀው? እና እንግዲህ እስኪ አንተስ የምትለው ነገር ካለ?
እና ያው ፍቃዱ ሴት ይዞ ምናምን መጥቷል እና ይደብራል። እኔ በተለያዩ ቤት ይዞ መምጣቱ ደግሞ በጣም ያስጠላል። ምን እንደፈለገ ይሄ ሰውዬ እኔ እንጃ ብቻ። እኛ ያው ህግ ለህግ ማቅረብ እንችላለን እኮ እሱን፣ ግን ይሄ ሰውዬ አሁን ነገ ከነገ ወዲያ ይፈታል። ህግ ፈታ ደግሞ ወይኗን ወይ ደግሞ ሌላ ሰዎችንም ሊጎዳ ይችላል፣ ቂም ይዞ ማለት ነው። ስለዚህ እኛ ብዙም ህግ እንትን ላይ ለማድረግ አላሰብንም። እስቲ በራሳችን መንገድ እንፈታዋለን ብለን አስበናል። ያው ይህን ሰው ደግሞ ወይ እናንተ comment ላይ እንደምትሉት በድብደባ ምናምን እኮ ማድረግ ቀላል ነው፣ ግን እንደዛም ደግሞ ሲሆን እኛን በህግ እንጠየቃለን። ይሄ ሰውዬውን ነገር ቢሆን በህግ መጠየቃችን የማይቀር ነው።
እሱም የምፈልገው እኮ እሱ ነው።
አዎ፣ እሱም እንደዛ እንድናደርግና እኛን ተጠያቂ ለማድረግ ነው የሚፈልገው። እና እንግዲህ እስቲ ነገሮችን ለመፍታት እንሞክራለን። ያው አንድም ለወይኗ ስንል ነው እኛ እንትን የምንለው ዝም እያልን ያለ ነው። በተለይ እኔም በጣም እያስቸገረኝ ነው። አሁን የምሰራበትን ቦታ ስላወቀ በማንኛውም ሰዓት እየመጣ ያስቸግረናል፣ ያስቸግረኛል። ጭር ባለ ሰዓት ምናምን እየመጣ እኔ ደግሞ የምፈራው አሁን ጓደኞቼ አሁን በዙሪያዬ እያሉ እንዳይመጣና ሌላ ነገር እንዳይፈጠር ነው የምፈራው። ለምን እሱ ተስፋ የቆረጠ ሰው ስለሆነ ማንንም አይሰማም። መጥቶ ችግር ሊፈጥር ምናምን ይችላል። እስቲ እንግዲህ ፈጣሪ ያውቃል የምለው እኔ ምን እንደምናደርገውም ምንም ግራ እየገባኝ ነው ብቻ። አሁን ደግሞ ጭራሽ ሴት ይዞ አዩ ቤት መጥቷል። አዩ በዛ ሰዓት ብትኖርና አሁን እንደዛ ከቡዜ ጋር ሲደባደቡ ምናምን በጣም ከባድ ነው። ብቻ ምን አይነት ሰው እንደሆነ እኔ በምን ራሱ እንደዚህ እንደሆነ አላውቅም። በጣም ተስፋ ቆርጧል። በጣም እየበጠበጠን ያለው እኛንም እንደዛው ተስፋ ቆርጠን እሱ ላይ የሆነ ነገር እንድናደርግ ነው የሚፈልገው እና እኛ ደግሞ በጣም ታጋሽ እየሆንንለት ነው። ያው ነገሮችን በትህትና ለመፍታት እየሞከርን ነው እኛ። እና እስቲ ብቻ ምን እናድርግ?
ያው ባለን እንትን ከተቻለ የሚመለስ ከሆነ ያው እቅር መባባሉ በድሏታል፣ አልበደላትም አልልም። ወይኗን እኮ በድሏታል። ግን ያው በእንትን መንገድ ደግሞ ስኬድ እቅር ተባብለው አብሮ ቢኖሩ ንብረቷን ሁሉ በራሷ እጅ አርጋ ማለት ነው። በቃ እሱም እንደዚህ ሴት ይዞ ሄዶ በዛቻ መልኩ መቀጠሉ ያስጠላኛል ነው የምለው እኔ። እና አንድ ደግሞ እኛ መቀጥቀጥ አቅቶን እኮ አይደለም። እኛ ባንመታው እሱ በሌላ ሰው እንደምፎክርብን እኛም በሌላ ሰው እንትን እንለዋለን። ግን የሰው ልጅ ነው፣ ያሳዝናል። እኔ የሰው ልጅ እንትን ማለት አልፈልግም፣ እንዲመታም አልፈልግም። ለዛ ነው እንጂ አሁን እኔ በጣም ነው የሚፎክርብን፣ በጣም በሱ ዙሪያ እንትን ይላል። ግን እኔ እንደዛ በማድረግ ሰዓት ሌላ ሰው እንትን ማለት አቅቶኝ ሳይሆን እንግዲህ ወይ ሴጣን ይሆናል ይሄን ሰው የሚፈታተነው፣ ሰው ወዶ አይደለም እንደዚህ የሚያደርገው። እና አንድ ነገር ብናደርገው ነገ ተነጎዳ ደግሞ እኛን ሆኖ ይቆጨን ይሆናል። ሰው ልጅ ሆኖ መቼም ሰውን መምታቱ ይከብዳል፣ አውሬ ካልሆነ በስተቀር ማለት ነው። ይሁን የፈለገ ነገር ያርግ እንደዛ። እና እግዚአብሔር ካለ እንግዲህ ሁለቱን ለማስታረቅ ሞክራለሁ። እኔ ይሄ ዛቻውን ቢያቆም እስቲ እኔ አንድ ቀን በእህትነት መልክ ቀርቤው አንቺንማ ባገኝሽ ብሎኛል። እኔ ምን እንደሚያደርገኝ አላውቅም። እኔ እንትን ብዬው ሰው ይዤ ሄድና እስቲ እኔ በስነ ስርዓት አናግረዋለሁ። በቃ ታርቆ በስርዓቱ ይሆናሉ ወይ ከእሷ ጋር፣ ንብረቷስ በሱ እጅ ያለው በእሷ እጅ ያደርግላታል። ይሄንን ሁሉ እኔ አናግረዋለሁ ከእግዚአብሔር ጋር እንግዲህ። ወይኗም ታሳዝናለች። እሱም ደግሞ እንግዲህ ምን እንደነካው ሴጣን አላቅም። ብቻ ወዶ አይመስለኝም እኮ ነው። ሰው ወዶ ሴት ይዞ እየመጣ በዛ ሰዓት አሁን ብዙ ያጉል ቦታ ቢመታውስ ያስጠላል እኮ እውነት። ለምን እሱ የራሱ ጉዳይ ነው። አሁን ቡዜ ወይ እዛ ጋር ሶፋ ላይ እንደወደቀ ልጁ ጠረጴዛ ቢመታው አጉል ቡዜ ምንድነው ህጉ ደግሞ የሚያየው ለሱ ነው ወይ ደግሞ ቡዜ ይታሰራል ከልጁ አጎሱ ልጅ ቤተሰብ አስተዳዳሪ ነው ቡዜ። በዚህ ላይ ቡዜም በጣም የምወደው ልጅ ነው። በጣም ምርጥ ያዩ ባል ነውና ስለዚህ በዛ ሰዓት ብታሰር ያው የሚጎልበት እሱ ነው። ያኛው ምንም አይሆንም ፍቃዱ።
እናንተም በጸሎት አግዟት። የምታሳዝን ልጅ ናት። ወይኗም እንግዲህ ስደት ላይ ተቃጥላ መታለች። ስደትን ስለቀመስኩ ስለ ስደት ይገባኛልና ስደት ላይ ያላችሁ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን። በሰላም በደስታ ከቤተሰቦቻችሁ እንደተለያችሁ በሰላም በደስታ ለሀገራችሁ ያብቃችሁ ብያለሁ። ሰላም ዋሉ።